ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ባህሌን ፕሮግራም ተጀምሯል። ከፕሮግራሙ ጋር አብሬ የምቆየው እኔ ትዕግስት ተሬሳ ነኝ። ባህሌን ፕሮግራም በዋነኝነት ትኩረት አድርጎ የሚሰራው ቱባ ባህላችንን የምናሳይበት፣ የተለያዩ የራሳቸው ውብ የሆነ ቀለም ያላቸው፣ የራሳቸው ማንነት፣ የራሳቸው የአኗኗር ዘይቤ ያላቸው የተለያዩ ውብ የሆኑ ብሔር ብሔረሰቦቻችንን የአኗኗር ዘይቤያቸው ምን ይመስላል ብለን የምንዳስስበት፣ እንዲሁም በየትኛውም የስራ መስክ ላይ ሆነው ባገኙት አጋጣሚ ስለ ሀገራችን፣ ስለ ባህላችን፣ ስለ ማንነታችን የሚያስተምሩንን ሰዎች እንግዳ በማድረግ ከእነሱ ጋር ቆይታ እናደርጋለን። በዛሬው የቅኝት ሰዓታችን የሽመና ስራ ምን ይመስላል፣ እንዴት ይሰራል የሚለውን ቃኝተን ተመልሰን ከእናንተ ጋር የምንገናኝ ይሆናል። አብራችሁን ቆዩ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ተመልካቾቼ፣ አሁን የምገኘው ሽሮ ሜዳ አካባቢ ነው። የኢትዮጵያ ባህል አንዱ የባህል አልባሳቶች ናቸው። እነዚህን የባህል አልባሳቶች በአማረ መልኩ ወደኛ ከሚያቀርቡልን ሸማኔዎች ጋር ቆይታ የምናደርግ ይሆናል። እዚህ ቦታ ላይ ተገኝቼ የሽመና ስራ ሙሉ ሂደቱን ለእናንተ የምናደርስ ይሆናል። ተከተሉኝ።
በናፍቆትሽ ታምሜ መጣው ደግሜ፣ በናፍቆትሽ ታምሜ፣ ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን፣ ጤና ይስጥልን። ሰላም ነው።
ሰላም ነው።
ደህና፣ እግዚአብሔር ይመስገን። እንኳን ደህና ሁሉ ሰላም።
እንዴት ነህ? እሺ፣ ስምህን ለተመልካቾቼ አስተዋውቅልኝና።
ስሜ ቴዎድሮስ ሲሳይ ይባላል። እንጦጦ ጎዳና የሸማኔዎች ህብረት ስራ ማህበር ነው የምትገኙት።
ምን ያህል ጊዜክ ነው በሽመና ስራ ላይ?
በሽመና ስራ ላይ 10 ዓመት ነው።
10 ዓመት ቆይታል።
አዎ።
ምን አይነት የሽመና አይነት ነው አንተ በግል የምትሰራው?
ማንኛውንም በሽመና የሚሰሩትን የሀገር ባህል ልብሶችን እንሰራለን።
ምን ያህል ጊዜያቶችን ይፈጃል አንድ የሀገር ባህል ልብስ ነጋዴው እጅ ጋር ሲደርስ?
እንደየጥበቡ ነው የሚለያየው። አሁን ለምሳሌ ከወርም ይፈጅም አለ፣ ሳምንትም ይፈጅም አለ፣ 2 ወርም ይፈጅም ልብሶች አሉ። በሀገር ባህል ልብስ ደረጃ በሽመና ላይ በጣም ልፋት አለው። እንደየጥበቡ ነው፣ እንደየጥለቱ ማለት ነው የሚፈጀው።
ምን ምን ሂደቶችን አልፎ ነው ነጋዴው እጅ ላይ የሚደርሰው?
እንዴ፣ በጣም ብዙ ሂደቶችን ያልፋል። ከሽመናው ከሸማኔው ወደ ነጋዴው እጅ ለማድረስ ድር የሚባል አለ። ድር ይገዛ፣ ድር ይደራል፣ ይቋጠራል። ከመቋጠር በኋላ ደግሞ እንደገና ወደ ምርት ይገባል። ድው ማቴሪያሎች ተገዝተው ብዙ ነገሮች ናቸው የሚያልፉት ወደ ገበያ ለማድረስ።
በፊት አባቶቻችን ሲሰሩ በእንደዚህ በተሻሻለ ሁኔታ አልነበረም። በጉድጓድ ምናምን ነበረ የሚሰራው የነበረው። አሁን ተሻሽሎ ነው ቀርቶ ነው እንዴት ነው?
ምንም መሻሻል ነገር እኮ የለውም። አሁን ሰው ተሻሻለ ይላል እንጂ በፊት የምንሰራው material ይሄ ነው። አሁን የምንሰራው material ይሄ ነው። ምንድነው ከበፊት ጉድጓድ በፊት ጉድጓድ እኮ በምክንያት ነው በፊት የሚቆፈረው፣ ቦታ ብዙ ቦታ ላይ በአንድ ቦታ ላይ ብዙ ቦታ ለመስራት እንዲያመች እንጂ ጉድጓድም ቤት ውስጥ ሲሰራ ያለ ጉድጓድም አንድ ቦታ ላይ መስራትም ይቻላል።
በጉድጓድ መሆኑ?
እሱ ቦታ ለማብቃቃት ነው። በጉድጓድ ሲሆን አንዱ ከታች አንዱ ከላይ ለመስራት እንዲያመች ነው እንጂ ከበፊቱ ምንም ያው አዳራሽ በመደራጀታችን እዚህ ገባን እንጂ ምንም ለውጥ የለም። በበፊቱ material የምናመርተው።
በፊት አባቶቻችን ሲሰሩ ኮምታሬ፣ ዴምሴ የሚባሉ ጥለቶች ነበሩ። አሁንም እነዛ ጥለቶች ትጠቀማላችሁ እናንተ?
የበፊቱ ምርቶች ጠፍተዋል።
ጠፍቷል አሁን ላይ።
አዎ፣ የበፊቶች ጠፍቷል። አሁን መነን ኮንታር የሚባለው ጠፍቷል። አሁን መነን የሚባለው ልብስ ነው፣ ድር ነው ያለው እንጂ በፊት ብዙ አይነት ጥለቶች ነበሩ። አሁን እንደ ድሮ ጥለትም ማንኛውም ጥለት ራሱ በትክክል አናገኝም የፈለግነውን ጥለት።
አንድ የሀገር ባህል ልብስ ለመስራት በጣም ስራችሁ ልፋትን ይጠይቃል፣ አድካሚም ነው፣ እያየነውም ነው እኛ። አሁን ላይ ግን ከቻይና ሀገር የሚመጣ ጨርቅ አለ፣ print እየተደረገ ገበያ ላይ የዋለ ጨርቅ አለ። እሱን ስታዩ፣ ገበያ ላይ ውሎ ስታዩ ምን ይሰማችኋል? ከልፋታችሁ ከድካማችሁ አንጻር?
አዎ፣ ያው የእኛን አይነት ይመስላል እንጂ ብዙም እኛ አይመስልንም። ለባሹ ለይቶ ያውቀዋል። ምንድነው አብዛኛው የቻይና ምርት ጥራት የለውም። የሀገር ባህል ልብስ color ኡን ይመስል እንጂ original ን አይመስልም። ለዛ የተወሰነ ሰዓት አይተነው ገርሞንም ነበረ። ያው የኛን ገበያ ያሳጣል ብለን ነበር። ግን ብዙም ገበያችን ላይ ሰው ደግሞ culture ን ስለሚፈልግ ለባሹ ብዙም አላሰጋንም።
ምን መደረግ አለበት ትላለህ ግን በዚህ?
በዚህ መንግስት የቀረጥ ከውጭ የሚገቡ ጨርቃ ጨርቆች ላይ ቀረጥ ጫና ማድረግ አለበት። ወደ ሀገር ውስጥ የሚገቡ ጥሬ እቃዎችን ደግሞ ከቀረጥ ነፃ ማስገባት አለበት ብዬ አስባለሁ። እንደዛ ነው የሚደረገው።
አሁን ላይ እየሰራ ያለከው ነገር ምንድን ነው?
አሁን ልብስ ነው። ሶስት አርብ እንትን ልብስ ነው። አራት አርብ ይባላል። የሀገር ልብስ ነው። ቀሚስና ነጠላ ነው። አሁን ቀሚሱን እየሰራሁት ነው።
ጥለቶቹ ቁጥር አላቸው አይደለም?
አዎ።
ምን አይነት ቀለም ነው እየተጠቀምክ ያለከው?
እኔ እዚህ ውስጥ አብዛኛው color ኦች አሉ። 130 የሚባለው የሰማያዊ ነው። ቢጫ 35 ቁጥር ይባላል። ጥቁር ጥቁር ነው የምንገዛው። ቀይም አለ። ሁሉንም ቀይ 7 ቁጥር ነው። ያው እንደዛ ናቸው። ግን በአሁኑ ሰዓት ጥለቶቹ ጠፍተዋል አብዛኞቹ። ጥቁር የሚባለው
ስንት አይነት የሽመና አይነቶች አሉ? ሁላችሁም የተለያየ ነው እየሰራችሁ ያላችሁ?
የተለያየ ነው። አሁን አብዛኛው እዚህ አካባቢ ሽመና የሚሰራው ሁለት አይነት ነው ያለው። አንድ አራት መር የሚባል አለ። ያው ቀለል ያለ ስራ ነው። እንደገና ደግሞ እዚህ የዶርዜ ሽመና የሚባል አለ። እሱ ከበድ ያሉትን ስራ ነው የሚሰራው። እና ሁሉም ጥበብ ያው ሁሉም ሸማኔ እንደየሙያው ነው የሚሰራው፣ እንደየትእዛዙ ነው የሚሰራው።
እንደነገርከኝ አንድ ሳምንት ሊፈጅ ይችላል፣ አንድ ወርም ሊፈጅ ይችላል።
ከዛ በለጠም ይፈጃል።
አዎ፣ አንድ ጥበብ ለመውጣት ልፋታችሁ ድካማችሁ እንዳለ ሆኖ የምታገኙት ገቢ ተገቢ ነው ብለህ ታስባለህ?
አይ እሱማ ያው
ወይስ ከዛ በላይ ነው?
ከገቢ ከልፋታችን ያነሰ ማለት ነው የሚከፈለን ክፍያ። እነሱ ይወስናሉ እንጂ እኛ የምንወስነው ታሪክ የለም። ያው የኛ ምርት ላይ ከባድ ነው። መንግስትም ያው ድጋፍ አደርጋለሁ ብሎ አስገባን እንጂ ለውጥ የለውም። እዚህ ህንፃ ላይ ገብተን ሰራን እንጂ ከቤት የምናመጣው ክፍያም የለም። የሚወስንልን ነጋዴ ወይ ደላላው እሱ በወሰነልን መጠን ነው የምንቀበለው። አንድ ወር ሙሉ ሰርተን እጃችን ላይ መጨረሻ ጊዜ በዱቤም በዕዳም ልንወጣ እንችላለን።
ከመጀመሪያው ሂደት ጀምሮ አንድ የሀገር ባህል ልብስ ስትሰራ ከምን ሂደት ነው የምትጀምረው? አንድ ነጠላ ለመስራት፣ ጋቢ ለመስራት ሂደቶች።
መጀመሪያ ድር የሚባለው ድር እናደራለን። ከዛ በኋላ ካደራን በኋላ እንቋጥራለን። ከቋጠርን በኋላ የምንፈልገውን ልብስ ነጠላም ሆነ ቀሚስ አይነቶችን ጥለቶችንና ማጎችን እንገዛና እነዛን ደውረን አስቀምጠን በየፈርጁ መስራት ነው።
ተዘርግቶ ከዛ በኋላ ነው
ተዘርግቶ ድር እናደራለን። ባዶ ነው እንቋጥራለን። እያንዳንዱ ይቋጠራል። ከዛም በኋላ ወደ የምንፈልገው ስራ እንሰራለን።
እንዴት ነው እኔ ብሰራው ቀላል ይሆንልኛል?
አይ ለአንቺ እንኳን ቀላል አይሆንም። ቀላል አይሆንም። ያው እኛ በልምድ ነው፣ በትምህርት እንኳን ብዙም ተምሮ የመጡ ሰዎች አሉ። ግን በልምድ ከአባቶቻችን የወረስነው አለ። በዛ ነው እንጂ ያው በአንድ ጊዜ ምናምን አይለመድም። ጥበብ ደግሞ እንደየ ያው ጥበብ ስራ እንደየ አይምሮ ብቃት ነው። አዎ እንደ ፍጥነት ነው። አሁን ጥበብ ስራ እንደ ፍጥነት ነው።
የሚገርመኝ እንደውም የአገር ባህል ልብስ አንድ ጥበብ ስትሰሩ ያለ ወረቀት ያለ ኮምፒውተር ጨርቅ ላይ ለዛውም ጥለት ላይ ስታሰፍሩ አይከብድም ትንሽ?
ያው
እንዴት ነው ያንን ነገር? በጣም ይከብዳል።
በልምድና ተሰጥኦ ነው። በዛ ነው እንጂ እሱማ ያው አብዛኞቹ ይከብዳል እንዴት ነው ብለው ይጠይቁናል። ተሰጥኦ ነው።
እሺ ቴዲ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ በመጨረሻ ማስተላለፍ የምፈልገው መልእክት የሀገር ባህል ልብስ ለባሾች ሀገራችሁን ጠብቁ። እንደገና ሲቀጥል ከሸማኔው መታችሁ ምርትን ግዙ። ከሱቅ ከምትገዙ ከግማሽ ያነሰ ዋጋ ይቀንስላችኋል። ውጭ ገበያ እንሰማለን አንድ ልብስ 40 ሺህ 50 ሺህ ፈጀ ሲባል እኛ ጋር ከዛ በታች ዋጋ ነው የምታገኙት። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እሺ።
ሰላም፣ እንዴት ነህ?
ሰላም፣ እንደምን ዋልሽ?
ሰላም ነው።
እግዚአብሔር የተመሰገነ ይሁን።
ስራ አላስፈታም። ስራ እየሰራ ከአንዳንድ ጥያቄዎችን እንጠይቃለሁ።
እሺ፣ ምንም ችግር የለም።
በመጀመሪያ ግን ስምህን ለተመልካቾች ያስተዋውቅልኝ።
መጀመሪያ ስሜ ሙሉጌታ ወልዴ ይባላል። ሽመና ስራ ነው ላይ ነኝ ያለሁኝ።
ምን አይነት ሽመና አይነት ነው አንተ በግልህ የምትሰራው?
እኔ አሁን እንደዚህ የምታዩ ባለ ሁለት መን ይባላል። ይሄኛው የምሰራው አርብ ዕቃዬ ማለት የተለያየ አርብ ዕቃ ስላለ ነው። የተለያየ የሸማ material አለ። አራት መን የሚባል አሉ፣ ሁለት መን የሚባሉ አሉ። ሁለት መን የሚባሉት እንደነዚህ አይነቱ ናቸው። ስለዚህ አሁን እየተጠቀምኩት ያለሁት በሁለት መን ነው የምሰራው።
ምን ያህል ጊዜ ነው ሽመና ስራ ላይ?
የሽመና ስራ ቢያንስ አንድ 10 ዓመት ያልፈኛል።
ቆይታ። አንድ የሀገር ባህል ልብስ ነጋዴው እጅ ላይ ከመድረሱ በፊት ምን ምን ሂደቶችን አልፎ ነው ነጋዴው እጅ ጋር የሚደርሰው?
መጀመሪያ ይህንን ነገር እንትን ማሽን material ኦችን ማዘጋጀት አለብን። እነዚህ material ኦችን ካዘጋጀን በኋላ ያው እንደምታዩ እነዚህን እናደራቸዋለን። የሚደራውን እዛ ጋር የምታዩ ያኛውን ካደራን በኋላ ነው።
እዚህ ጋር ያለው።
አዎ፣ ያንን ካደራን በኋላ ነው ወደዚህ ስር ወደ ማሽን ስር ጠለፋ እናስገባዋለን። በዚህ ማሽን ከተጠለፈ በኋላ material ኡን እንደዚህ በሆነ order እናስተካክለዋለን። ካስተካከልነው በኋላ ወደ ስራችን የምንገባው ሰርተን ስንጨርስ ነው ለነጋዴ ልናስረክብ የምንችለው እንጂ ዝም ብሎ ወደ ነጋዴ እጅ በአንድ ጊዜ አይቀርብም።
ምን ያህል ጊዜያቶችን ይፈጃል?
ቢያንስ የሳምንት ጊዜ ነው ይሄን ነገር
ከዛ በላይም ሊፈጅ ይችላል። ከዛ በላይም ሊፈጅ ይችላል።
አዎ፣ እንደ እንትንሽ ነው፣ እንደ አቀራረብሽ ነው። Material ኡን በአንዴ ልትገዢም ትችያለሽ፣ ቆይተሽም ልታመጪ ትችያለሽ። ያ እንዳመጣጡ።
እዚህ ጋር የሚደረደሩት ነገሮች ምንድን ናቸው? ለምንድን ነው የሚጠቅሙት?
እዚህ ጋር አሁን የተደረደሩት ይችን ጥበብ ነው እየሰራሁት ያለሁት። ስለዚህ ይችኛዋ ጥበብ ተመልሳ አትገለበጥም፣ ወጥ ነች የምትሰራው። የምትገለበጠው የትኛው ላይ ነች? ይህንን አፍ እንዳወጣሁት ለላይኛው ነው። ለላይኛው ለምለቅመው አፍ ይሄኛው ያግዘኛል። መልቀም አይጠበቅብኝም። እዚህ ተለቅሞ ይቺ ዲዛይኗ ስለገባች ለላይኛው አፍ ላይ ዝም ብዬ አንዳንድ ጭራሯን እየነቀልኩት ማውጣት ነው። Order ኡ ነው ይሄኛው፣ sample ኡ ነው እዛ ጋር ማስቀመጥ ማለት ነው።
እዛ ጋር በፊት ላይ ይሰሩበት አባቶቻችን የሚሰሩበት ጥለት ራሱ አሁን ላይ ያለ አይመስለኝም።
አዎ። የሉ።
ምን ተወዶ ነው ወይስ አይገኝም?
አታገኛቸውም። ቀርተዋል። እነሱ ምርቶቹ ቀርተዋል።
አለመፈለግ የተነሳ ነው ወይስ ምርቱ አልሆነም?
አይደለም? ምርቱ ሲጀመር ምርቱ ሲጀመር እዚህ አይደለም የሚመረተው፣ ሀገር ውስጥ አይደለም፣ ከውጭ ነው የሚመጣው። አብዛኞቹ የምታመርተው ህንድ ነች። ከህንድ ነው የሚመጡት ብዙዎቹን። እነዚህ ብትያቸው እነዚህ ብትያቸው።
እኛ ሀገር ላይ ማምረት አይቻልም። አሁን እዚህ ጋር ያሉት እኛ ሀገር ላይ ማምረት አይቻልም።
እኔ እንጃ፣ እንትኑ ካለው ማምረት ይችላል። መንግስት ሁሉንም material ኦቹ ማሽኖቹ ምናምን ካለው ማምረት ይችላል። ኮምቦልቻውን ጨርቃ ጨርቅ ምናምን እዛ ሄዶ ማማከር ነው እነዛ ነው።
ከግራ ወደ ቀኝ ነው የሚወረወረው።
ከቀኝ ወደ ግራ።
ከቀኝ ወደ ግራ።
አዎ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ነው የምወረውረው።
ሰኞ ሰኞ የማትሰሩበት ምክንያት ምንድን ነው?
ሰኞ ማንሰራበት ምክንያት አንደኛ ነገር ሳምንቱን በስራ ነው የምታሳልፊው እና እረፍታችን እሑድ ዕለት ነች። የእሑዱ እረፍት ብቻ አይበቃንም። እሑድ አሁን ብዙ ቦታ ትሯሯጫለሽ። ዘመድ ጥየቃም አለ፣ አንዳንድ ለቅሶ ምናምን የምትደርሻቸው ቦታዎች አሉ። ሰኞ ሰኞ በብዛት ደግሞ በእኛ ህብረተሰብ ውስጥ ብዙ ጊዜ ለቅሶ የምንይዘው ሰኞ ሰኞ ነው። ሰኞ ሰኞ በቃ ያንን ስትሄጂ ጊዜም ምናምን አይኖርሽም፣ እሑድም አይበቃሽም። ለዛ ነው ሁለቷን ቀን ሰኞ ሰኞ በብዛት ማንገባው።
ለየት ያለ ነገር የለውም።
ለየት ያለ ነገር የለውም።
የሽመና ስራ ምን ላይ ደርሷል ብለህ ታስባለህ?
ሽመና ስራ ያው እንደምታዩ ነው። አሁን ብዙ ጊዜ እንደውም የሆነ ጊዜ ላይ ቻይና forged ጥበብ አመታ ነበር።
አዎ፣ print እየተደረጉ ያሉ ጨርቆችን
አዎ። አሁን እነዛ ልብሶች በጣም ነበረ ገበያውን ያወረደብን። ምክንያቱም እዚህ አንቺ አይንሽ ተጠቦ ምን ብለሽ የምትሰሪው ጥበብና ቻይና የምትሰራው ጥበብ በጣም ትልቅ different አለ።
በጣም ልፋት
እንደ ብዙ ጊዜ ይቺን ነገር ለሰዎች comment ሁሉ እንሰጣቸው ነበረ። ያንን ከምትለብሱ ጨክናችሁ አንድነቱን በሀገር ውስጥ የተመረተውን ብትለብሱ ይሻላችኋል። ምክንያቱም ያኛው ጠንካራ አይደለም፣ እንደኛም ሊሆን አይችልም።
የገንዘቡ መወደድ ነው ብለህ ታስባለህ ወይስ?
ያ ነው አንደኛ ነገር ያ ነው። ምክንያቱም እዚህ አሁን ቢያንስ 5000 ብርና 4000 ወይም 4500 የምትሰሪው ልብስ እዛ በቻይና የመጣውን 350ና 400 ብር ታገኛለሽ። እነሱም ያዩት የዋጋ ማነሱን እንጂ የልብሱን quality ነት አያዩት። ለዛ ነው።
ምን መደረግ አለበት ትላለህ?
ይሄን ነገር
ልፋታችሁ ድካማችሁ ማንም ሰው ያውቋል፣ እያየኑም ነው። በጣም ለፍታችሁ ነው የምትሰሩት። ምን መደረግ አለበት?
ይህን ነገር ህብረተሰቡ ራሱ የሆነ ትኩረት ወስዶት ማየት አለበት። በሀገር ምርት መኩራት ነው ያለባቸው እንጂ በውጭ ሀገር ምርት መኩራት የለባቸውም። ይሄን ነው በቃ።
የተበላሸ ክር ሲያጋጥማችሁ ምንድን ነው የምታደርጉት?
በምን አይነት በእነዚህ በስራ ላይ ያሉትን
እየሰራችሁ የተበላሸ ክር አጋጥሞ ካያውቅም?
ያው በጥንቃቄ ስለምንደውራቸው ይሄ ነው በቃ ሳቦቹ በጥንቃቄ ስለምንደውራቸው ምንም አይበላሹብንም። አብዛኛው ጊዜ ጥንቃቄ ወስደን ነው የምንሰራቸው።
እሺ ሙሌ፣ በጣም አመሰግናለሁ። ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ማስተላለፍ የምፈልገው መልእክት ቢኖር ህብረተሰቡ በሀገሩ ምርት እንዲኮራና በሀገሩ ምርት እንዲያምርበት ነው እንጂ የውጭ ሀገር ስራ እየለበሱ ፋሽኑን እንትን የሀገር ባህል ልብሱን ከሚያበላሹ የሀገር ባህል ልብሱን ይልበሱ እና በተረፈ ለመንግስት ማስተላልፈው ነገር የማቴሪያል እጥረት ብዙ ጊዜ ያጋጥመናል። For example አሁን እነዚህን ለመግዛት የሆነ ጊዜ በጣም እጥረት መጥቶ ነበረ። ይህን ነገር ደግሞ መንግስት እዚህ ተቋም ላይ መንግስት አደራጅቶን እስከምንሰራ ድረስ ቢያንስ ባደራጀበት ልክ እቃዎችን ቢያመጣልን ለእኛ ለሸማኔዎች ብዙ የጎደለብንን ነገር ያሟልልናል ብዬ አስባለሁ። አሁን በውጭ ይህንን 60 ብርና 50 ብር ነው የምንገዛበት ጊዜ መጥቶ ነበረ። መንግስት ግን ለሸማኔ ህብረተሰቡ ከራሱ ይዞ መጥቶ በተመጣጣኝ ዋጋ ቢያከፋፍልልን ለእኛ ደስ ነው የሚለን። የማቴሪያል እጥረት በጣም ችግር አለብን። ስለዚህ መንግስት ይህን ነገር ጠለቅ ብሎ ገብቶ ቢተባበረን።
እሺ ሙሌ፣ በጣም አመሰግናለሁ።
ችግር የለውም።
መልካም የስራ
እኔም አመሰግናለሁ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
በቃ አሁን ጥበቡ እንዴት እንደሚሰራ አሳይቼሻለሁ። አሁን ደግሞ ድውሩ እንዴት እንደሚደወር ይሄ እንዴት እንደሚጠነጠን ሄጄ ላሳይሽ።
ተስፋ አደርጋለሁ እችለዋለሁ ብዬ።
ችግር የለውም፣ አሳይሻለሁ። እና እዚህ ጋር ነው ተቀመጭና ላሳይሽ እንዴት እንደሚደወር። መጀመሪያ እዚህ ጋር ይህን በደንብ ትረግጪዋለሽ። ምክንያቱም ስደውሪ ይህን እንዳይገጫገጭብሽ እንደዚህ ትይዣለሽ።
አቅም አለኝ ብለህ ነው?
ችግር የለውም። አይ ብዙም እንትን አይልም። እና ይቺን ነው የምትይዣት። ይቺን ይዘሽ ማሽከርከር ነው። አዎ ይቺኛዋን አይኗን በደንብ መያዝ ነው።
ክሯ ግዴታ መያዝ አለባት።
አዎ ክሯን ይቺኛዋን ለማጠንጠን እንዲህ መያዝ አለብሽ። በቃ ይቺን ፈጠን ፈጠን ታረጊያታለሽ። እንደዚህ ወደዚህ ወደዛ እያረግሻት ታጠነጥኛለሽ። ጥጥ እናቶቻችን ሲፈትሉ ካየሽ በቃ እንደዛ ነው። አሁን ይቺን ሳትለቂ እንዲህ ታጠነጥኛታለሽ።
ቀላል ነው ብዬ ተስፋ አደርጋለሁ።
አሁን እንዲህ ስትፈጥኝ አይበጠስም። አየሽው?
እስኪ ልሞክረው።
ችግር የለም። ስታጠነጥኝ ይችን እንደዚህ አቀማመጥሽን ታደርጊና ይችን ትይዣታለሽ። እዚችን ይህን የምታሽከረክሪ፣ እዚህ ደግሞ ማጓን ስትይዣት እንዲህ በስሱ ጥብቅ ካደረግሽ አትበጠስብሻለች። እንዲህ በስሱ ትሄዳለች የራሷ። ይህን እንዲህ የምታጠነጥኝ ሰዓት ትሄድልሻለች። ቀስ እያልሽ እንደዚህ ታጠነጥኛታለሽ። ችግር የለውም፣ ቀላል ነው። አይዞሽ።
እንደዚህ አደርጋለሁ መጀመሪያ።
አዎ ያዣት። ከዛን ይችን አዎ አዙራት። እዛ እያየሽ አዎ ወደ ዳር እንዳይወጣብሽ፣ እንዳይወጣብሽ እዚቹ ጋር መሀሏ ላይ አድርጊ።
ወደዛ
አዎ እዚህ አሽከርክሪ፣ አይዞሽ። አዎ አጠንጥኝ፣ በደንብ አጠንጥኝ፣ ፍጠኝ፣ አይዞሽ። ቀስ ቀስ። አዎ አትልቀቂያት፣ ዳር እንዳይሄድ ማለኝ። በጣም አሪፍ። አፍጥኝ እስኪ። ጨርሰሻል። ጎበዝ ነሽ።
አይ ጎበዝ ነኝ፣ ለክፉ አልሰጥማ።
በአንድ ቀን እንደዚህ መስራት እንግዲህ
ደግሞ በልምድ ደግሞ ጎበዝ እየሆንኩ እሄዳለሁ።
ቀላል ነው። አዎ።
እንግዲህ ተመልካቾቻችን ድንቅ ጥበብ ከሚያለብሱን ሸማኔዎች ጋር ያደረግነው ቆይታ ይህንን ይመስል ነበር። ልፋታቸውን ድካማቸውን እንዳያችሁት ነው። ክብር ይገባቸዋል እንላለን። የእንግዳ ሰዓታችን ታዲያ ይቀጥላል። አብራችሁን ቆዩ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ። ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን፣ ጤና ይስጥልን። ሰላም ነው።
ሰላም ነው።
ደህና፣ እግዚአብሔር ይመስገን። እንኳን ደህና ሁሉ ሰላም።
እንዴት ነህ? እሺ፣ ስምህን ለተመልካቾቼ አስተዋውቅልኝና።
ስሜ ቴዎድሮስ ሲሳይ ይባላል። እንጦጦ ጎዳና የሸማኔዎች ህብረት ስራ ማህበር ነው የምትገኙት።
ምን ያህል ጊዜክ ነው በሽመና ስራ ላይ?
በሽመና ስራ ላይ 10 ዓመት ነው።
10 ዓመት ቆይታል።
አዎ።
ምን አይነት የሽመና አይነት ነው አንተ በግል የምትሰራው?
ማንኛውንም በሽመና የሚሰሩትን የሀገር ባህል ልብሶችን እንሰራለን።
ምን ያህል ጊዜያቶችን ይፈጃል አንድ የሀገር ባህል ልብስ ነጋዴው እጅ ጋር ሲደርስ?
እንደየጥበቡ ነው የሚለያየው። አሁን ለምሳሌ ከወርም ይፈጅም አለ፣ ሳምንትም ይፈጅም አለ፣ 2 ወርም ይፈጅም ልብሶች አሉ። በሀገር ባህል ልብስ ደረጃ በሽመና ላይ በጣም ልፋት አለው። እንደየጥበቡ ነው፣ እንደየጥለቱ ማለት ነው የሚፈጀው።
ምን ምን ሂደቶችን አልፎ ነው ነጋዴው እጅ ላይ የሚደርሰው?
እንዴ በጣም ብዙ ሂደቶችን ያልፋል። ከሽመናው ከሸማኔው ወደ ነጋዴው እጅ ለማድረስ ድር የሚባል አለ። ድር ይገዛ፣ ድር ይደራል፣ ይቋጠራል። ከመቋጠር በኋላ ደግሞ እንደገና ወደ ምርት ይገባል። ድው ማቴሪያሎች ተገዝተው ብዙ ነገሮች ናቸው የሚያልፉት ወደ ገበያ ለማድረስ።
በፊት አባቶቻችን ሲሰሩ በእንደዚህ በተሻሻለ ሁኔታ አልነበረም። በጉድጓድ ምናምን ነበረ የሚሰራው የነበረው። አሁን ተሻሽሎ ነው ቀርቶ ነው እንዴት ነው?
ምንም መሻሻል ነገር እኮ የለውም። አሁን ሰው ተሻሻለ ይላል እንጂ በፊት የምንሰራው material ይሄ ነው። አሁን የምንሰራው material ይሄ ነው። ምንድነው ከበፊት ጉድጓድ በፊት ጉድጓድ እኮ በምክንያት ነው በፊት የሚቆፈረው፣ ቦታ ብዙ ቦታ ላይ በአንድ ቦታ ላይ ብዙ ቦታ ለመስራት እንዲያመች እንጂ ጉድጓድም ቤት ውስጥ ሲሰራ ያለ ጉድጓድም አንድ ቦታ ላይ መስራትም ይቻላል።
በጉድጓድ መሆኑ?
እሱ ቦታ ለማብቃቃት ነው። በጉድጓድ ሲሆን አንዱ ከታች አንዱ ከላይ ለመስራት እንዲያመች ነው እንጂ ከበፊቱ ምንም ያው አዳራሽ በመደራጀታችን እዚህ ገባን እንጂ ምንም ለውጥ የለም። በበፊቱ material የምናመርተው።
በፊት አባቶቻችን ሲሰሩ ኮምታሬ፣ ዴምሴ የሚባሉ ጥለቶች ነበሩ። አሁንም እነዛ ጥለቶች ትጠቀማላችሁ እናንተ?
የበፊቱ ምርቶች ጠፍተዋል።
ጠፍቷል አሁን ላይ።
አዎ፣ የበፊቶች ጠፍቷል። አሁን መነን ኮንታር የሚባለው ጠፍቷል። አሁን መነን የሚባለው ልብስ ነው፣ ድር ነው ያለው እንጂ በፊት ብዙ አይነት ጥለቶች ነበሩ። አሁን እንደ ድሮ ጥለትም ማንኛውም ጥለት ራሱ በትክክል አናገኝም የፈለግነውን ጥለት።
አንድ የሀገር ባህል ልብስ ለመስራት በጣም ስራችሁ ልፋትን ይጠይቃል፣ አድካሚም ነው፣ እያየነውም ነው እኛ። አሁን ላይ ግን ከቻይና ሀገር የሚመጣ ጨርቅ አለ፣ print እየተደረገ ገበያ ላይ የዋለ ጨርቅ አለ። እሱን ስታዩ፣ ገበያ ላይ ውሎ ስታዩ ምን ይሰማችኋል? ከልፋታችሁ ከድካማችሁ አንጻር።
አዎ ያው የኛን አይነት ይመስላል እንጂ ብዙም እኛ አይመስልንም። ለባሹ ለይቶ ያውቀዋል። ምንድነው አብዛኛው የቻይና ምርት ጥራት የለውም። የሀገር ባህል ልብስ color ኡን ይመስል እንጂ original ን አይመስልም። ለዛ የተወሰነ ሰዓት አይተነው ገርሞንም ነበረ። ያው የኛን ገበያ ያሳጣል ብለን ነበር። ግን ብዙም ገበያችን ላይ ሰው ደግሞ culture ን ስለሚፈልግ ለባሹ ብዙም አላሰጋንም።
ምን መደረግ አለበት ትላለህ ግን በዚህ?
በዚህ መንግስት የቀረጥ ከውጭ የሚገቡ ጨርቃ ጨርቆች ላይ ቀረጥ ጫና ማድረግ አለበት። አገር ውስጥ ወደ ሀገር ውስጥ የሚገቡ ጥሬ እቃዎችን ደግሞ ከቀረጥ ነፃ ማስገባት አለበት ብዬ አስባለሁ። እንደዛ ነው የሚደረገው።
አሁን ላይ እየሰራ ያለከው ነገር ምንድን ነው?
አሁን ልብስ ነው። ሶስት አርብ እንትን ልብስ ነው። አራት አርብ ይባላል።
የሀገር ልብስ ነው። ቀሚስና ነጠላ ነው። አሁን ቀሚሱን እየሰራሁት ነው።
ጥለቶቹ ቁጥር አላቸው አይደለም?
አዎ።
ምን አይነት ቀለም ነው እየተጠቀምክ ያለከው?
እኔ እዚህ ውስጥ አብዛኛው ከለሮች አሉ። 130 የሚባለው የሰማያዊ ነው። ቢጫ 35 ቁጥር ይባላል። ጥቁር ጥቁር ነው የምንገዛው። ቀይም አለ። ሁሉንም ቀይ 7 ቁጥር ነው። ያው እንደዛ ናቸው። ግን በአሁኑ ሰዓት ጥለቶቹ ጠፍተዋል አብዛኞቹ። ጥቁር የሚባለው
ስንት አይነት የሽመና አይነቶች አሉ? ሁላችሁም የተለያየ ነው እየሰራችሁ ያላችሁ?
የተለያየ ነው። አሁን አብዛኛው እዚህ አካባቢ ሽመና የሚሰራው ሁለት አይነት ነው ያለው። አንድ አራት መን የሚባል አለ። ያው ቀለል ያለ ስራ ነው። እንደገና ደግሞ እዚህ የዶርዜ ሽመና የሚባል አለ። እሱ ከበድ ያሉትን ስራ ነው የሚሰራው። እና ሁሉም ጥበብ ያው ሁሉም ሸማኔ እንደየሙያው ነው የሚሰራው፣ እንደየትእዛዙ ነው የሚሰራው።
እንደነገርከኝ አንድ ሳምንትም ሊፈጅ ይችላል፣ አንድ ወርም ሊፈጅ ይችላል።
ከዛ በለጠም ይፈጃል።
አዎ፣ አንድ ጥበብ ለመውጣት ልፋታችሁ ድካማችሁ እንዳለ ሆኖ የምታገኙት ገቢ ተገቢ ነው ብለህ ታስባለህ?
አይ እሱማ ያው
ወይስ ከዛ በላይ ነው?
ከገቢ ከልፋታችን ያነሰ ማለት ነው የሚከፈለን ክፍያ። እነሱ ይወስናሉ እንጂ እኛ የምንወስነው ታሪክ የለም። ያው የኛ ምርት ላይ ከባድ ነው። መንግስትም ያው ድጋፍ አደርጋለሁ ብሎ አስገባን እንጂ ለውጥ የለውም። እዚህ ህንፃ ላይ ገብተን ሰራን እንጂ ከቤት የምናመጣው ክፍያም የለም። የሚወስንልን ነጋዴ ወይ ደላላው እሱ በወሰነልን መጠን ነው የምንቀበለው። አንድ ወር ሙሉ ሰርተን እጃችን ላይ መጨረሻ ጊዜ በዱቤም በዕዳም ልንወጣ እንችላለን።
ከመጀመሪያው ሂደት ጀምሮ አንድ የሀገር ባህል ልብስ ስትሰራ ከምን ሂደት ነው የምትጀምረው? አንድ ነጠላ ለመስራት፣ ጋቢ ለመስራት ሂደቶች።
መጀመሪያ ድር የሚባለው ድር እናደራለን። ከዛ በኋላ ካደራን በኋላ እንቋጥራለን። ከቋጠርን በኋላ የምንፈልገውን ልብስ ነጠላም ሆነ ቀሚስ አይነቶችን ጥለቶችንና ማጎችን እንገዛና እነዛን ደውረን አስቀምጠን በየፈርጁ መስራት ነው።
ተዘርግቶ ከዛ በኋላ ነው።
ተዘርግቶ ድር እናደራለን። ባዶ ነው እንቋጥራለን። እያንዳንዱ ይቋጠራል። ከዛም በኋላ ወደ የምንፈልገው ስራ እንሰራለን።
እንዴት ነው እኔ ብሰራው ቀላል ይሆንልኛል?
አይ ለአንቺ እንኳን ቀላል አይሆንም። ቀላል አይሆንም። ያው እኛ በልምድ ነው፣ በትምህርት እንኳን ብዙም ተምሮ የመጡ ሰዎች አሉ። ግን በልምድ ከአባቶቻችን የወረስነው አለ። በዛ ነው እንጂ ያው በአንድ ጊዜ ምናምን አይለመድም። ጥበብ ደግሞ እንደየ ያው ጥበብ ስራ እንደየ አይምሮ ብቃት ነው። አዎ እንደ ፍጥነት ነው። አሁን ጥበብ ስራ እንደ ፍጥነት ነው።
የሚገርመኝ እንደውም የአገር ባህል ልብስ አንድ ጥበብ ስትሰሩ ያለ ወረቀት ያለ ኮምፒውተር ጨርቅ ላይ ለዛውም ጥለት ላይ ስታሰፍሩ አይከብድም ትንሽ?
ያው
እንዴት ነው ያንን ነገር? በጣም ይከብዳል።
በልምድና ተሰጥኦ ነው። በዛ ነው እንጂ እሱማ ያው አብዛኞቹ ይከብዳል እንዴት ነው ብለው ይጠይቁናል። ተሰጥኦ ነው።
እሺ ቴዲ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ በመጨረሻ ማስተላለፍ የምፈልገው መልእክት የሀገር ባህል ልብስ ለባሾች ሀገራችሁን ጠብቁ። እንደገና ሲቀጥል ከሸማኔው መታችሁ ምርትን ግዙ። ከሱቅ ከምትገዙ ከግማሽ ያነሰ ዋጋ ይቀንስላችኋል። ውጭ ገበያ እንሰማለን አንድ ልብስ 40 ሺህ 50 ሺህ ፈጀ ሲባል እኛ ጋር ከዛ በታች ዋጋ ነው የምታገኙት። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ሰላም፣ እንዴት ነህ?
ሰላም እንደምን ዋልሽ?
ሰላም ነው።
እግዚአብሔር የተመሰገነ ይሁን።
ስራ አላስፈታም። ስራ እየሰራ ከአንዳንድ ጥያቄዎችን እንጠይቃለሁ።
እሺ፣ ምንም ችግር የለም።
በመጀመሪያ ግን ስምህን ለተመልካቾቼ ያስተዋውቅልኝ።
መጀመሪያ ስሜ ሙሉጌታ ወልዴ ይባላል። ሽመና ስራ ነው ላይ ነኝ ያለሁኝ።
ምን አይነት የሽመና አይነት ነው አንተ በግልህ የምትሰራው?
እኔ አሁን እንደዚህ የምታዩ ባለ ሁለት መን ይባላል። ይሄኛው የምሰራው አርብ ዕቃዬ ማለት የተለያየ አርብ ዕቃ ስላለ ነው። የተለያየ የሸማ material አለ። አራት መን የሚባል አሉ፣ ሁለት መን የሚባሉ አሉ። ሁለት መን የሚባሉት እንደነዚህ አይነቱ ናቸው። ስለዚህ አሁን እየተጠቀምኩት ያለሁት በሁለት መን ነው የምሰራው።
ምን ያህል ጊዜ ነው ሽመና ስራ ላይ?
የሽመና ስራ ቢያንስ አንድ 10 ዓመት ያልፈኛል።
ቆይታ አንድ የሀገር ባህል ልብስ ነጋዴው እጅ ላይ ከመድረሱ በፊት ምን ምን ሂደቶችን አልፎ ነው ነጋዴው እጅ ጋር የሚደርሰው?
መጀመሪያ ይህንን ነገር እንትን ማቴሪያሎችን ማዘጋጀት አለብን። እነዚህ ማቴሪያሎችን ካዘጋጀን በኋላ ያው እንደምታዩ እነዚህን እናደራቸዋለን። የሚደራውን እዛ ጋር የምታዩ ያኛውን ካደራን በኋላ ነው።
እዚህ ጋር ያለው።
አዎ፣ ያንን ካደራን በኋላ ነው ወደዚህ ስር ወደ ማሽን ስር ጠለፋ እናስገባዋለን። በዚህ ማሽን ከተጠለፈ በኋላ ማቴሪያሉን እንደዚህ በሆነ order እናስተካክለዋለን። ካስተካከልነው በኋላ ወደ ስራችን ነው የምንገባው። ሰርተን ስንጨርስ ነው ለነጋዴ ልናስረክብ የምንችለው እንጂ ዝም ብሎ ወደ ነጋዴ እጅ በአንድ ጊዜ አይቀርብም።
ምን ያህል ጊዜያቶችን ይፈጃል?
ቢያንስ የሳምንት ጊዜ ነው ይሄን ነገር
ከዛ በላይም ሊፈጅ ይችላል። ከዛ በላይም ሊፈጅ ይችላል።
አዎ፣ እንደ እንትንሽ ነው፣ እንደ አቀራረብሽ ነው። ማቴሪያሉን በአንዴ ልትገዢም ትችያለሽ፣ ቆይተሽም ልታመጪ ትችያለሽ። ያ እንዳመጣጡ።
እዚህ ጋር የሚደረደሩት ነገሮች ምንድን ናቸው? ለምንድን ነው የሚጠቅሙት?
እዚህ ጋር አሁን የተደረደሩት ይህችን ጥበብ ነው እየሰራሁት ያለሁት። ስለዚህ ይችኛዋ ጥበብ ተመልሳ አትገለበጥም፣ ወጥ ነች የምትሰራው። የምትገለበጠው የትኛው ላይ ነች? ይህንን አፍ እንዳወጣሁት ለላይኛው ነው። ለላይኛው ለምለቅመው አፍ ይሄኛው ያግዘኛል። መልቀም አይጠበቅብኝም። እዚህ ተለቅሞ ይቺ ዲዛይኗ ስለገባች ለላይኛው አፍ ላይ ዝም ብዬ አንዳንድ ጭራሯን እየነቀልኩት ማውጣት ነው። Order ኡ ነው ይሄኛው፣ sample ኡ ነው እዛ ጋር ማስቀመጥ ማለት ነው።
እዛ ጋር በፊት ላይ ይሰሩበት አባቶቻችን የሚሰሩበት ጥለት ራሱ አሁን ላይ ያለ አይመስለኝም።
አዎ። የሉ።
ምን ተወዶ ነው ወይስ አይገኝም?
ቀርቷል። እነሱ ምርቶቹ ቀርተዋል።
አለመፈለግ የተነሳ ነው ወይስ ምርቱ አልሆነም?
አይደለም? ምርቱ ሲጀመር ምርቱ ሲጀመር እዚህ አይደለም የሚመረተው፣ ሀገር ውስጥ አይደለም፣ ከውጭ ነው የሚመጣው። አብዛኞቹ የምታመርተው ህንድ ነች። ከህንድ ነው የሚመጡት ብዙዎቹን። እነዚህ ብትያቸው
እኛ ሀገር ላይ ማምረት አይቻልም። አሁን እዚህ ጋር ያሉት እኛ ሀገር ላይ ማምረት አይቻልም።
እኔ እንጃ፣ እንትኑ ካለው ማምረት ይችላል። መንግስት ሁሉንም ማቴሪያሎቹ ማሽኖቹ ምናምን ካለው ማምረት ይችላል። ኮምቦልቻውን ጨርቃ ጨርቅ ምናምን እዛ ሄዶ ማማከር ነው እነዛ ነው።
ከግራ ወደ ቀኝ ነው የሚወረወረው።
ከቀኝ ወደ ግራ።
ከቀኝ ወደ ግራ።
አዎ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ነው የምወረውረው።
ሰኞ ሰኞ የማትሰሩበት ምክንያት ምንድን ነው?
ሰኞ ማንሰራበት ምክንያት አንደኛ ነገር ሳምንቱን በስራ ነው የምታሳልፊው እና እረፍታችን እሑድ ዕለት ነች። የእሑዱ እረፍት ብቻ አይበቃንም። እሑድ አሁን ብዙ ቦታ ትሯሯጫለሽ። ዘመድ ጥየቃም አለ፣ አንዳንድ ለቅሶ ምናምን የምትደርሻቸው ቦታዎች አሉ። ሰኞ ሰኞ በብዛት ደግሞ በእኛ ህብረተሰብ ውስጥ ብዙ ጊዜ ለቅሶ የምንይዘው ሰኞ ሰኞ ነው። ሰኞ ሰኞ በቃ ያንን ስትሄጂ ጊዜም ምናምን አይኖርሽም፣ እሑድም አይበቃሽም። ለዛ ነው ሁለቷን ቀን ሰኞ ሰኞ በብዛት ማንገባው።
ለየት ያለ ነገር የለውም።
ለየት ያለ ነገር የለውም።
የሽመና ስራ ምን ላይ ደርሷን ብለህ ታስባለህ?
ሽመና ስራ ያው እንደምታዩ ነው። አሁን ብዙ ጊዜ እንደውም የሆነ ጊዜ ላይ ቻይና forged ጥበብ አመታ ነበር።
አዎ፣ print እየተደረጉ ያሉ ጨርቆችም
አሁን እነዛ ልብሶች በጣም ነበረ ገበያውን ያወረደብን። ምክንያቱም እዚህ አንቺ አይንሽ ተጠቦ ምን ብለሽ የምትሰሪው ጥበብና ቻይና የምትሰራው ጥበብ በጣም ትልቅ different አለ።
በጣም ልፋት
እንደ ብዙ ጊዜ ይቺ ነገር ለሰዎች comment ሁሉ እንሰጣቸው ነበረ። ያንን ከምትለብሱ ጨክናችሁ አንድነቱን በሀገር ውስጥ የተመረተውን ብትለብሱ ይሻላችኋል። ምክንያቱም ያኛው ጠንካራ አይደለም፣ እንደኛም ሊሆን አይችልም።
የገንዘቡ መወደድ ነው ብለህ ታስባለህ ወይስ?
ያ ነው አንደኛ ነገር ያ ነው። ምክንያቱም እዚህ አሁን ቢያንስ 5000 ብርና 4000 ወይም 4500 የምትሰሪው ልብስ እዛ በቻይና የመጣው ግን 350 እና 400 ብር ታገኛለሽ። እነሱም ያዩት የዋጋ ማነሱን እንጂ የልብሱን quality ነት አያዩት። ለዛ ነው።
ምን መደረግ አለበት ትላለህ?
ይሄን ነገር
ልፋታችሁ ድካማችሁ ማንም ሰው ያውቋን፣ እያየኑም ነው። በጣም ለፍታችሁ ነው የምትሰሩት። ምን መደረግ አለበት?
ይሄን ነገር ህብረተሰቡ ራሱ የሆነ ትኩረት ወስዶት ማየት አለበት። በሀገር ምርት መኩራት ነው ያለባቸው እንጂ በውጭ ሀገር ምርት መኩራት የለባቸውም። ይሄን ነው በቃ።
የተበላሸ ክር ሲያጋጥማችሁ ምንድን ነው የምታደርጉት?
በምን አይነት በእነዚህ በስራ ላይ ያሉትን
እየሰራችሁ የተበላሸ ክር አጋጥሞ ካያውቅም?
ያው በጥንቃቄ ስለምንደውራቸው ይሄ ነው በቃ ሳቦቹ በጥንቃቄ ስለምንደውራቸው ምንም አይበላሹብንም። አብዛኛው ጊዜ ጥንቃቄ ወስደን ነው የምንሰራቸው።
እሺ ሙሌ፣ በጣም አመሰግናለሁ። ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ማስተላለፍ የምፈልገው መልእክት ቢኖር ህብረተሰቡ በሀገሩ ምርት እንዲኮራና በሀገሩ ምርት እንዲያምርበት ነው እንጂ የውጭ ሀገር ስራ እየለበሱ ፋሽኑን እንትን የሀገር ባህል ልብሱን ከሚያበላሹ የሀገር ባህል ልብሱን ይልበሱ እና በተረፈ ለመንግስት ማስተላልፈው ነገር የማቴሪያል እጥረት ብዙ ጊዜ ያጋጥመናል። For example አሁን እነዚህን ለመግዛት የሆነ ጊዜ በጣም እጥረት መጥቶ ነበረ። ይህን ነገር ደግሞ መንግስት እዚህ ተቋም ላይ መንግስት አደራጅቶን እስከምንሰራ ድረስ ቢያንስ ባደራጀበት ልክ እቃዎችን ቢያመጣልን ለእኛ ለሸማኔዎች ብዙ የጎደለብንን ነገር ያሟልልናል ብዬ አስባለሁ። አሁን በውጭ ይህንን 60 ብርና 50 ብር ነው የምንገዛበት ጊዜ መጥቶ ነበረ። መንግስት ግን ለሸማኔ ህብረተሰቡ ከራሱ ይዞ መጥቶ በተመጣጣኝ ዋጋ ቢያከፋፍልልን ለእኛ ደስ ነው የሚለን። የማቴሪያል እጥረት በጣም ችግር አለብን። ስለዚህ መንግስት ይህን ነገር ጠለቅ ብሎ ገብቶ ቢተባበረን።
እሺ ሙሌ፣ በጣም አመሰግናለሁ።
ችግር የለውም።
መልካም የስራ
እኔም አመሰግናለሁ። በቃ አሁን ጥበቡ እንዴት እንደሚሰራ አሳይቼሻለሁ። አሁን ደግሞ ድውሩ እንዴት እንደሚደወር ይሄ እንዴት እንደሚጠነጠን ሄጄ ላሳይሽ።
ተስፋ አደርጋለሁ እችለዋለሁ ብዬ።
ችግር የለውም፣ አሳይሻለሁ። እና እዚህ ጋር ነው ተቀመጭና ላሳይሽ እንዴት እንደሚደወር። መጀመሪያ እዚህ ጋር ይህን በደንብ ትረግጪዋለሽ። ምክንያቱም ስደውሪ ይህን እንዳይገጫገጭብሽ እንደዚህ ትይዣዋለሽ።
አቅም አለኝ ብለህ ነው?
ችግር የለውም። አይ ብዙም እንትን አይልም። እና ይቺን የምትይዣት ይቺን ይዘሽ ማሽከርከር ነው። አዎ ይቺኛዋን አይኗን በደንብ መያዝ ነው።
ክሯ ግዴታ መያዝ አለባት።
አዎ ክሯን ይቺኛዋን ለማጠንጠን እንዲህ መያዝ አለብሽ። በቃ ይቺን ፈጠን ፈጠን ታረጊያታለሽ። እንደዚህ ወደዚህ ወደዛ እያረግሻት ታጠነጥኛለሽ። ጥጥ እናቶቻችን ሲፈትሉ ካየሽ በቃ እንደዛ ነው። አሁን ይቺን ሳትለቂ እንዲህ ታጠነጥኛታለሽ።
ቀላል ነው ብዬ ተስፋ አደርጋለሁ።
አሁን እንዲህ ስትፈጥኝ አይበጠስም። አየሽው?
እስኪ ልሞክረው።
ችግር የለም። ስታጠነጥኝ ይችን እንደዚህ አቀማመጥሽን ታደርጊና ይችን ትይዣታለሽ። እዚችን ይህን የምታሽከረክሪው እዚህ ደግሞ ማጓን ስትይዣት እንዲህ በስሱ ነው። ጥብቅ ካደረግሽ አትበጠስብሻለች። እንዲህ በስሱ ትሄዳለች የራሷ። ይህን እንዲህ በምታጠነጥኝበት ሰዓት ትሄድልሻለች። ቀስ እያልሽ እንደዚህ ታጠነጥኛታለሽ። ችግር የለውም፣ ቀላል ነው። አይዞሽ።
እንደዚህ አደርጋለሁ መጀመሪያ።
አዎ ያዣት። ከዛን ይችን አዎ አዙሪያት እዛ እያየሽ አዎ ወደ ዳር እንዳይወጣብሽ፣ እንዳይወጣብሽ እዚችው ጋር መሀሏ ላይ አድርጊያት።
ወደዛ
አዎ እዚህ አሽከርክሪው፣ አይዞሽ። አዎ አጠንጥኝ፣ በደንብ አጠንጥኝ፣ ፍጠኝ፣ አይዞሽ። ቀስ ቀስ። አዎ አትልቀቂያት። ተበጠሰች። አዎ ዳር እንዳይሄድ መሀል ላይ በጣም አሪፍ። አፍጥኚው እስኪ። ጨርሰሻል። ጎበዝ ነሽ።
አይ ጎበዝ ነኝ፣ ለክፉ አልሰጥማ።
በአንድ ቀን እንደዚህ መስራት እንግዲህ
ደግሞ በልምድ ደግሞ ጎበዝ እየሆንኩ እሄዳለሁ።
ቀላል ነው። አዎ።
እንግዲህ ተመልካቾቻችን ድንቅ ጥበብ ከሚያለብሱን ሸማኔዎች ጋር ያደረግነው ቆይታ ይህንን ይመስል ነበር። ልፋታቸውን ድካማቸውን እንዳያችሁት ነው። ክብር ይገባቸዋል እንላለን። የእንግዳ ሰዓታችን ታዲያ ይቀጥላል። አብራችሁን ቆዩ።
ባህሌን